ሰላም ሰላም ውድ ቤተሰቦቻችን፣ ይህ ሊጋና ቲዩብ ነው። እንኳን ወደ ቻናላችን በደህና መጡ። ሊጋና ቲዩብ ላለፉት 2 ወራት የሚሆን ጊዜ ቆይታ የተለያዩ ሙዚቃዎችን፣ አጫጭር ቪዲዮዎችን ሲለቅ ቆይቷል። ስናሰናዳ ስንለቅ ቆይተናል። ስለዚህ ከተመልካቾቻችን ባገኘነው ገንቢ ሀሳቦች እና በእኛም በራሳችን ባደረግናቸው ዝግጅቶች ከዛሬ ጀምሮ ሊጋና ቲዩብ መደበኛ ሙከራውን፣ መደበኛ ፕሮግራሙን ለመጀመር መጀመሩን ከዛሬ ጀምሮ ያበስራል። እስኪ የበለጠ መረጃ ለማግኘት እና ምን ምን ጉዳዮች ልናቀርብ እንደሆነ ባልደረባዬ ይላቅ ጌጡ እዚህ አጠገቤ ይገኛል። እስኪ ይላቅ፣ በዋናነት ቻናላችን ምን ምን ጉዳዮችን፣ ምን ምን ፕሮግራሞችን ነው ለተመልካቾቻችን ሊያቀርብ የፈለገው? እስኪ ብታብራራ ደስ ይለኛል።
በቅድሚያ አዲሱ እንኳን ደህና መጣ። እንግዲህ ከ2-3 ወራት በፊት የተለያዩ የሙከራ ስርጭቶችን ወደ አድማጭ ተመልካቾቻችን ስናደርስ ቆይተናል። ዛሬ ደግሞ በይፋ ምን ምን ዝግጅቶች እንደምናቀርብ ለተመልካቾቻችን ወይም ለቻናላችን ቤተሰብ ገለጻ ለመስጠት ነው እዚሁ የተገኘ ነውና አዲሱ እዚሁ ስለተገኘ እጅግ በጣም አመሰግናለሁ።
እኔም በጣም ደስ ብሎኛል። እንግዲህ ዋና ዋና ጉዳዮቻችን እንዲህ ከሆኑ፣ ቀድመህ እንደነገርከኝ ከሆነ በሶስት ዋና ዋና ጉዳዮች የተከፈሉ ናቸው ፕሮግራሞቻችን።
እውነት ነው።
እንግዲህ እነዚህም የጉዞ ማስታወሻዎች ይኖራሉ። ማህበራዊ፣ እንግዲህ በዋናነት ማህበራዊ።
አዎ፣ በዋናነት አሁን አዲሱ እንግዲህ እነዚህ የምትላቸው ነገሮች የየራሳቸው የሆነ እንትን አላቸው። እኛ አላማው ምንድን ነው፣ ሊጋና ቲዩብ ማለት ምን ማለት ነው የሚል አድማጮቻችንም እንኳን ጥያቄ ሊጠይቁ ስለሚችሉ ሊጋና ቲዩብ የተባለው ስያሜው ከየት የመጣ ነው? እስኪ መጀመሪያው።
ስያሜው እንግዲህ የወንዝ ስም ነው። የወንዝ ስም ነው። ስለዚህ ሊጋና የሚባል ወንዝ አለ። ስለዚህ እንደ ወንዙ ፍሰቱ የማያቋርጥ የተሻለ መረጃዎችን፣ የተለያዩ አስተማሪና አዝናኝ
ስለዚህ አሁን በአጭር አማርኛ ምንድን ነው አዲሱ፣ ሊጋና ቲዩብ ማለት የወንዝ ስም ነው። በተለይም ያው አንተና እኔ በተወለድንበት የትውልድ አካባቢ የሚገኝ፣ በጣም ዋኝተን ተጫውተን ሰውነታችን ታጥበን ያደግንበት አካባቢ ወንዝ ነውና በጣም እጅግ የምንወደው ወንዝ ስለሆነ ለምን አካባቢያዊ ስም አውጥተንለት ሊጋና ቲዩብ የሚል ስም አንሰጠውም ብለን ከዛ አንጻር ነው። እንግዲህ ወንዝ ምንድን ነው? ግልጽ ነው። ወንዝ ዓመቱን ሙሉ ይፈሳል። ውሃዎች ከላይ ወደ ታች ሁሉም እንደ ጅረት ይፈሳል። እውቀትና ሀሳብ መረጃዎችን ልክ በዛ ልክ ስለሚፈሱ ሊጋና የሚል የዩቲዩብ ቻናላችን መጠሪያ ስም አድርገነዋል ማለት ነው። ስለዚህ ምን ምን ዝግጅቶች እናቀርባለን የሚለውን ደግሞ ቀጥለን ለማቅረብ እንሞክራለን። በተለይም አላማው ምንድን ነው ነው አሁን ሊጋና ቲዩብ አላማው ምንድን ነው?
እንግዲህ ዋና ዓላማው የዩቲዩብ ቤተሰቦቻችን ተመልካቾቻችን እያሳቀ እያዝናና ትምህርትና ቁም ነገር አዘል መረጃዎችን፣ ተሞክሮችን ለተመልካቾች ማድረስ ነው።
ለተመልካቾች ማድረስ። ለተመልካቾች ማድረስ ነው። ዋናው ነገር ምንድን ነው? አዝናኝና ቁም ነገር አዘል መረጃዎችን ለአድማጮች በማድረስ የመዝናኛ መድረክ ሆኖ ማገልገል ነው።
የዕለት ተዕለት ህይወታችን።
አዎ፣ የዕለት ተዕለት ህይወታችን የመዝናኛ መድረክ ሆኖ ማገልገል ነው ማለት ነው። ይሄ አላማችን ነው ማለት ነው። አላማችን ይሄ ከሆነ ታዲያ በዚህ የመዝናኛ መድረክ ምን ምን መረጃዎች ወደ ተመልካቾቻችን ይደርሳሉ የሚለውን ደግሞ ቀጥለን ማየት እንችላለን። በተለይ አሁን በሶስት ምድብ ከፍለነዋል እኛ ማለት ነው። በሶስት ምድብ ከፍለነዋል። በዚህ በሶስት ምድቦች ውስጥ የሚካተቱ ምን ምን ነገሮች ናቸው የሚለውን ስናይ ደግሞ በተለይ አሁን ኪነ ጥበባት ላይ ትኩረት እናደርጋለን ማለት ነው። ኪነ ጥበብ ሰዎችን በማዝናናት፣ በማስተማርና ቁም ነገር በማስጨበጥ ከፍተኛ የሆነ ሚና አለው ማለት ነው። ለምን? እያዋዛ ስለሚያቀርብ ማለት ነው። ስለዚህ ኪነ ጥበብን በስፋት የምንጠቀም ይሆናል ማለት ነው። ባልደረባዬ አዲሱ፣ በኪነ ጥበብ ውስጥ የሚቀርቡ ምን ምን ዝግጅቶች ናቸው? ለምሳሌ እስኪ ለተመልካቾች።
እንግዲህ በኪነ ጥበብ ውስጥ የተለያዩ ጉዳዮች ይነሳሉ ማለት ነው። ከእነዚህ ጉዳዮች መካከል ሙዚቃ አለ። የተለያዩ ሙዚቃዎችን እናቀርባለን። ቀልዶቹን፣ አስቂኝ
ቀልዶች ይኖራሉ እንዳልከው፣ ጭውውቶች ይኖራሉ።
ጭውውቶች ይኖራሉ።
ከዛ ውጭ ማራኪ አንቀጽ ይኖራል።
ማራኪ አንቀጾች ይኖራሉ።
የኮሜዲ ስራዎች ይኖራሉ።
የኮሜዲ ስራዎች ይኖራሉ።
ከዛ ውጭ ደግሞ መነባንብ፣ ድራማዎች፣ ሞኖሎጎች የመሳሰሉ ነገሮች ይቀርባሉ ማለት ነው።
እናቀርባለን። በፓኬጅ ነው የምናቀርበው። በፓኬጅ።
በፓኬጅ ማለት ነው። ያው እንግዲህ አሁን ባልናቸው እንትኖች ውስጥ በኪነ ጥበብ አምድ ውስጥ የሚካተቱ እነዚህ ናቸው ማለት ነው። በእነዚህ እንግዲህ እያዝናናን እያዋዛን ቁም ነገር እናስጨብጣለን ማለት ነው። በሀገሩ እንኳን ነገር በምሳሌ ጠጅ በብርሌ ይባላል አይደል?
በትክክል በትክክል።
ስለዚህ አሁን ነገር በምሳሌ ጠጅ በብርሌ ስንል የምናቀርበውን ቁም ነገር በምሳሌና በማዋዛት አድማጭን ተመልካችን በማያሰለች መንገድ እንዲህ ፊቱን ኩስኩስ አድርጎ ሳይሆን ፈታ እና ዘና ብሎ እንዲከታተለን የራሳችን የሆነ ጥበብን እንጠቀማለን ማለት ነው።
በትክክል።
እንጠቀማለን ማለት ነው። ከዛ ውጭ ትምህርታዊ ዝግጅቶችም ይኖሩናል ማለት ነው።
ይኖራሉ ማለት ነው።
በሁለተኛ የምናቀርበው በትምህርታዊ ዝግጅት ምን ምን ነው የሚቀርቡት?
እንግዲህ በትምህርታዊ ዝግጅት የሚቀርቡ የተለያዩ ክህሎቶችን እናጋራለን ለተመልካቾቻችን፣ ለዩቲዩብ ቤተሰቦቻችን የተለያዩ ክህሎቶች፣ የተለያዩ የቴክኖሎጂ ሊሆን ይችላል፣ ማህበራዊ ጉዳዮች ሊሆን ይችላሉ፣ የስራ ፈጠራዎች ሊሆን ይችላሉ። Share እናደርጋለን ከተለያየ አካባቢ ከተለያየ ሀገር ያሉ ተሞክሮችን እኛ ደግሞ
እንግዲህ አሁን አዲሱ እንዳልከው ትምህርት ምንጊዜም ቢሆን የሁሉም ነገር መነሻም መዳረሻም ነው ማለት ነው።
በትክክል።
ትምህርት ተማረ ማለት አንድ ሰው እውቀትና ክህሎት፣ ልምድ፣ አመለካከት አገኘ ማለት ነው አይደል?
በትክክል።
ያ እውቀት፣ ክህሎት፣ ልምድ ደግሞ ሰው ራሱን ባህሪውን አርቆ መልካም ስብዕናን ገንብቶ በራሱ የሚተማመን ዜጋ
በህይወት ዘመኑ
በህይወት ዘመኑ የሚጠቅመውን ስንቅ እንዲይዝ ማድረግ የሚችሉ የተለያዩ ዝግጅቶች እንዲሁ እውቀትና ክህሎትን የተመለከቱ ዝግጅቶች እናቀርባለን የሚለውን አባባል ብቻ ሳይሆን ያ እውቀትና ክህሎት በስርዓት ተዘጋጅተንበት፣ አንብበንበት፣ አውቀነው፣ አብላልተነው፣ ተሞክሮበት እና ሰዎች ህይወታቸውን ለውጠው ያየነውን፣ የሰማነውን፣ የተረዳነውን የምናቀርብ ይሆናል ማለት ነው።
በትክክል።
የምናቀርብ ይሆናል ማለት ነው።
አዎ።
ስለዚህ ምንድነው ባጭሩ እውቀትና ክህሎት ነክ ጉዳዮችን ማቅረባችን የነቃና በራሱ የሚተማመን ትውልድ ለመፍጠር የራሱ የሆነ ሚና አለው ማለት ነው።
የራሳችን አስተዋጽኦ ሚና በትክክል።
ሚና አለው ማለት ነው። ይህን ዝግጅት ማቅረባችን በዚህ ውስጥ እንግዲህ ሌሎችም ይቀርባሉ። ለምሳሌ እንዳልከው ቅድም አዲሱ ተሞክሮች ብለኛል። ተሞክሮ ስንል ምን ለማለት ነው?
ተሞክሮ ስንል እንግዲህ ሰዎች እንግዲህ የሰው ልጅ እውቀት የሚያገኘው እርስ በርሱ ነው። አንዱ ከአንዱ ነው የሚያገኘው። ስለዚህ ተሞክሮ የምንለው ለምሳሌ አንተ በህይወት ዘመን የደረሰ የገጠመ ውጣና ውረዶች አሉ፣ የገጠሙ ተግዳሮቶች አሉ፣ ስኬቶች አሉ። እነዚህን በተቻለ መልኩ ሰብስበን አጠናክረን ደግሞ ለመማር ለሚፈልግ ሰው እናቀርባለን ማለት ነው። ስለዚህ ተሞክሮ ማለት የህይወታችን አንዱ አካል ስለሆነ ከኛ በፊት የኛ ጓደኛ ለሆነ በእድሜ የሚበልጠን ሊሆን ይችላል። ሰዎች በዕለት ተዕለት እንቅስቃሴዎቻቸው ላይ የደረሰባቸውን ያገኙትን መልካምም ሆነ መጥፎ የህይወት experience ኣቸውን ልምዳቸውን የምናካፍልበት ነው ማለት ነው።
ስለዚህ ይሄ ደግሞ እንግዲህ አዲሱ እንዳልከው ተሞክሮ ስንል አንደኛ ተሞክሮ የምንለው ሁሉም ሰው የራሱ የሆነ ተሞክሮ ይኖረዋል። ግን ሁሉም ተሞክሮ ደግሞ ወደ ተመልካቾቻችን ላይደርስ ይችላል። በጣም ጠቃሚ ነው፣ አስፈላጊ ነው። እኛ በዚህ ጉዳይ ላይ ይሄን ጉዳይ ለተመልካቾቻችን ብናቀርብ ጥሩ እውቀትን ማስተላለፍ እንችላለን ብለን ያሰብነውንና የተመረጡና ውስን ጉዳዮች ላይ ውጤታማ የሆኑ ተሞክሮዎችን ነው የምናቀርበው ማለት ነው። ለእነዚህ ተሞክሮዎች ደግሞ እንግዲህ የተማሩ ታላላቅ ሰዎች አሉናል። በሀገራችን፣ በአካባቢያችን፣ በአጠቃላይ በዓለማችን በጣም ጥሩ ጥሩ የሆኑ ተሞክሮዎች አሉ ማለት ነው። እና ወጣቱ እነዚህን ተሞክሮች አቅርበንለት ራሱን የሚገነባበትን የመማሪያና መነሻ ወይም መንደርደሪያ ሀሳብ የሚይዝበትን መንገድ እኛ ሁሉም ነገር እናካፍላለን ማለት አይደለም። በነገራችን ላይ መነሻ ሀሳብ ነው የምንሰጠው፣ ሙሉ እውቀት አንሰጥም። መነሻ ሀሳብ እንሰጥና ተመልካቾቻችን ወይም የዩቲዩብ ቻናላችን ቤተሰቦች ደግሞ በሚሰጡን ግብአት ደግሞ የበለጠ እያሻሻልንና እየተወያየንበት እኛ የምንማርበት ወጣቶችንና ማህበረሰቡን የምናስተምርበት መድረክ እንፈጥራለን ማለት ነው። ተሞክሮ ማለት ከዚህ አንጻር ነው ማለት ነው። ስለዚህ አንደኛው ከኛም ሊሆን ይችላል።
አዎ።
አስፈላጊ የሆነ ጥሩ የሆነ ምርጥ ተሞክሮ ብለን የምናስበው ነገር ልናቀርብ እንችላለን።
ከራሳችንም ከሌሎችም
ሌላ ደግሞ ከሌሎች ሰዎች ልናቀርብ እንችላለን ማለት ነው። ስለዚህ ተሞክሮ ስንል ያለ ነው ማለት ነው። አንድ ግለሰብ በሀብት ውጤታማ የሆነበት በምን መንገድ ነው? በትምህርትና በቴክኖሎጂ ዘርፍ ውጤታማ የሆኑት የትኛው መንገድ፣ ከየት ጀምረው ምን ሰርተው ምን ላይ ደረሱ ዛሬ የሚለውን ነገር አይተን እንድንማርበት የሚያስችሉ የተለያዩ ተሞክሮ ሊሰጡ የሚችሉ ግለሰቦች ወይም ቡድኖች ሊኖሩ ይችላሉ ማለት ነው። ስለዚህ ያን ነው ተሞክሮ ስንል ያንና እነዚህና የመሳሰሉ ነገሮችን የምናቀርብ ይሆናል ማለት ነው። አዲሱ ሌላው እንግዲህ የጉዞ ማስታወሻዎች ይኖሩናል። በጉዞ ማስታወሻዎች ምን ምን ዝግጅቶች
በጉዞ ማስታወሻችን እንግዲህ የተለያዩ ቦታዎችን እንጎበኛለን። እነሱን በካሜራዎቻችን እየቀረጽን ለተመልካቾቻችን ለዩቲዩብ ቤተሰቦቻችን እናቀርባለን ማለት ነው። ስለዚህ ከዛ አዝናኝ ቁም ነገሮችን እና አካባቢያዊ መረጃዎችን፣ ምን ሀብት እንዳለን፣ ምን ችሎታ እንዳለን፣ ምን የሚጎበኝ ነገር እንዳለ በተቻለ መጠን እንግዲህ ሁሉን የእኛን ሀገር ሰፊ ነው። ኢትዮጵያ እንግዲህ ትልቅ ሀገር፣ ሰፊ ሀገር ነች። ሁሉን ልናስሰው አንችልም። ነገር ግን በተቻለ መጠን የጉዞ ማስታወሻ ጉዞ እናደርጋለን፣ ያን
ማለት ነው እናደርሳለን ማለት ነው። እንግዲህ አዲሱ ያው ቀደም ሲል እንዳልከው ያው ካንተ የተሻለ ባላብራራው በጉዞ ማስታወሻችን ልናቀርብ የምንችለው ምንድን ነው? ኢትዮጵያ እጅግ በጣም ሰፊና ለምለም ሀገር ነች። ይቺ ሰፊ ለምለም ትልቅ ታሪክ ትልቅ ሀብት ያላት ሀገር ሁሉንም ነገር እንኳን በአንዴ ማቅረብ ባንችልም በጣም ዋና ዋና የምንላቸውና እኛ የደረስንባቸውና የምናውቃቸው ነገሮችን በተቻለ መጠን documentary በሆነ መንገድ ለተመልካቾቻችን ለማድረስ ጥረት እናደርጋለን ማለት ነው። ይህን ስናደርግ ተዘዋውረህ ስታይ ከተዘዋውረህ ኢትዮጵያን ከታላላቅ ከተሞች እስከ ታች ከቀበሌ ያሉ ሰፈሮችን ስታይ እጅግ በጣም ደስ የሚሉ ብዙ እሴቶች አሉ፣ ብዙ ሀብቶች አሉ፣ ብዙ ባህል አለን፣ ብዙ ታሪክ አለን፣ ብዙ በጣም ውበቶች አሉ። ስለዚህ እነዚህን ነገሮች ለተመልካቾቻችን በሊጋና ቲዩብ ቻናል እናቀርባለን ማለት ነው።
የምናቀርብ ነው እንግዲህ የራሳችን አስተዋጽኦ
የምናቀርብ ይሆናል ማለት ነው። የራሳችን አስተዋጽኦ እናደርጋለን ማለት ነው። ይህን እንድናደርግ ግን ተመልካቾቻችን ምን ማድረግ አለባቸው? አዲሱ
ያው እንግዲህ subscribe ግዴታ ነው። Subscribe፣ comment፣ share በማድረግ
comment፣ share ሌላ ቀረች፣ like like በማድረግ ሙሉ ቪዲዮን በመመልከት ደግሞ እንዲዝናኑ አስተያየት እንዲሰጡ እንጋብዛለን ማለት ነው።
like አስተያየት
አልጨረስንም ዝግጅታችን። አዲሱ የመክፈቻ ዝግጅታችን እንግዲህ እዚህ ሞቅ ደመቅ አድርገን እንትን እንዳልን ያለው። ሌላው የምናቀርበው ምንድነው? በሶስተኛ ደረጃ የሚቀርበው ምንድነው? አዴ ማህበራዊና ስነ ልቦናዊ ጉዳዮች፣ ማህበራዊና ስነ ልቦናዊ ጉዳዮች ማለት ምን ማለታችን ነው? እንደዛ ስንል መግባባት ምን ምን ጉዳዮች ያስፈልጉታል የሚለውን ነገር ልናየው እንችላለን ማለት ነው። ይህን issue ም ልናነሳበት እንችላለን ማለት ነው። ስለዚህ እነዚህንና መሰል ጉዳዮች እናነሳለን። ከዛ ውጭ እንዳልከው ቅድም የልጆች አስተዳደግ የቤተሰብ መሰረት ናቸው።
ልጆች እንዴት ነው
ቤተሰብ ነው ልጆችን ኮትኩቶ የሚያሳድገው። አንድ ችግኝ
ያለን ክህሎቶቹን በዛ ጉዳይ ላይ እናያለን። ስለዚህ ከዛሬ ጀምሮ አድማጭ ተመልካቾቻችን
ያው እንደተለመደው subscribe በማድረግ መጀመሪያ subscribe ያደርጉናል። ከዚያ በኋላ subscribe ያደርጉትን ደግሞ ምን ያደርጋሉ? Share ያደርጋሉ፣ ለሌሎች share ያደርጋሉ፣ like ያደርጋሉ።
ያደርጋሉ፣
ደግሞ አስተያየት ደግሞ ይሰጣሉ እንቀበላለን።
እንቀበላለን።
እኛም ደግሞ ያን አስተያየት ተቀብለን ያው መልሰን ጠቃሚውን ነገር መልሰን ደግሞ በተሰጠን አስተያየት መሰረት አሻሽለንና አዘምነን ለማቅረብ ጥረት እናደርጋለን።
ስለዚህ ከዛሬ ጀምሮ subscribe፣ like፣ comment በማድረግ
subscribe፣ like፣ የሊጋና ቲዩብ ቤተሰብ እንዲሆኑና እንዲከታተሉን በአክብሮት እንጠይቃለን፣ እንጋብዛለን ማለት ነው።
እንጠይቃለን። ከዛሬ ጀምሮ አየር ላይ ማለት ዩቲዩብ ላይ ውለናል ማለት ነው።
ዩቲዩብ ላይ ውለናል ማለት ነው።
አዎ፣ እናመሰግናለን።
ሆሄ ሰብ ሰብ ሰብ።